ጤና ይስጥልኝ፣ እንዴት አመሻችሁ? ዛሬ November 5 ነው 2020። ዛሬ ቀን እንደሰማችሁት ወይ ደግሞ ይህን ሰሞን እንደሰማችሁት ዛሬ የተለያዩ እንትኖች ይመጣሉ የሚባል ነበረ። የተለያዩ ህጎች ይመጣሉ ነበር ከኮሮና ጋር ተያይዘው። ዛሬ እንደጠበቅነው አንዳንድ ማጥበቂያ፣ የኮሮና ጥንቃቄዎችን ማጥበቂያ ህጎች መጥተዋል። እንዳልኳችሁ በ text ቃል እንደገባሁላችሁ አሁን አቀርብላችኋለሁኝ። አንዳንድ መልእክቶች የመጡልኝ ነው። ይሄንን ዛሬ ይሄኛውን picture ያመጣሁበት ምክንያት ዛሬ አርና ሶልበርግ ወጥታ የሰጠችው መልእክት ስላለ ነው እና ይሄንንም አሁን ያገኘሁት picture በተለየ መልኩ በቀላሉ ማስረዳት ስለሚችል ይሄን የመረጥኩት። እንደገና እንዴት አመሻችሁ ወይ ደግሞ ጠዋት ለምታዩት እንዴት አደራችሁ። አሁን ያለው ሁኔታ ባጭሩ ለመናገር ያህል ከዚህ በፊትም እንዳልኩት ግን አሁን በተለየ መልኩ የኮሮና ቫይረስ ስርጭት በጣም እየተባባሰ መጥቷል። ወደ 500 ሰዎች የሚጠጉ ሆስፒታል ተኝተው እየታከሙ ነው ያሉት። ኦስሎ ውስጥ በጣም በዝቷል። በርገን፣ ድራመን እንደዚህ የተለያዩ ከተማዎች ላይ በተለየ መልኩ ከዚህ በፊት ባልታየ መልኩ እየበዛ መጥቷል። ስለዚህ አሁንም የበለጠ እየጠበቀ ነው። ይህን ሳምንት የመጡ ሶስት ነገሮች አሉ። አንደኛው anbefaling የሚሉት ነው፣ ምክር የሚሰጠው የምንመክረው ወይ ነው የሚለመንበት ነው። ሁለተኛው ህጎች ናቸው፣ አዳዲስ ህጎች። ሶስተኛው ደግሞ ጥብቅ ህጎች የሚሉት አመጥተዋቸዋል። ምንድነው? አንዱ በአገር አቀፍ ደረጃ የሚሰጡ ናቸው። ሁለተኛው ደግሞ kommun ኦቹ እያንዳንዳቸው ለምሳሌ ኦስሎ የራሱን ህግ ማውጣት ይችላል ተጨማሪ፣ በርገን እንደዛው፣ ትሮንዳም እንደዛው፣ ያሉበት kommun እንደ ስርጭቱ ብዛት አንዳንድ ህጎች እንዲያወጡ መብት ተሰጥቷቸዋል። ስለዚህ ከዛሬው ልጀምርና ዋናው የዛሬው መልእክት የጤና ሚኒስትሩም ጠቅላይ ሚኒስትሯም የሚሉት ምንድን ነው? የምትገናኙት ሰው ቁጥር ይቀንስ ነው አንደኛው። ሁለተኛው ደግሞ የምትገናኙበት ምክንያት ይቀንስ ነው። ድግስ የተመሳሰሉ እንደዚህ social interaction ያሉ ነገሮች፣ የማህበረሰባዊ ግንኙነት ነገሩ ይቀንስ ነው። በቃ ይህን ነው እየለመኑ ያሉት። ስለዚህ በሚመጡት ሳምንታት በተቻላችሁ መጠን ባላችሁ አቅም መጠን እቤታችሁ ቆዩ ነው፣ እቤታችሁ ሁኑ ነው። ያላችሁ ግንኙነት ደግሞ ከሰዎች ጋር ያላችሁ ግንኙነት ውስን ይሁን። ከተወሰኑ ሰዎች ጋር ግንኙነታችሁ፣ ሰውን ብታገኙ ጥቂት ሰዎች ይሁኑ፣ ከነሱ ጋር ደግሞ ይወሰን ነው። ልመናው እሱ ነው። ትልቁ ልመና እሱ ነው። በነገራችን ላይ በተለያየ ቋንቋ እየተሰራጨ ነው። እስካሁን በአማርኛ የለም፣ ግን እኛ እንቀጥላለን። ለማንኛውም እናንተ information ኑ አያመልጣችሁም። Okay፣ ይህን ነው እያለች ያለችው አርና ሶልበርግ። ወደ ህጎቹ ልሂድ። Anbefaling ኦች መጀመሪያ ወይ ደግሞ የሚመከሩት ነገሮች፣ ሰዎች ይጻፉልኝ ነው እዚህ ጋር፣ ይቅርታ ኢንተርኔቱን ማጥፋት እችላለሁ። የመጀመሪያው anbefaling ምንድን ነው? የቻላችሁትን ያህል እቤት ቆዩ ነው። የቻላችሁትን ያህል እቤታችሁ ሁኑ ነው። የመጀመሪያው ልመና እሱ ነው። ድምፁን ላጥፋው እዚህ ጋር፣ ኦንላይን ሆኜ ስለሆነ የምሰራው አንዳንድ ሰዎች ጽፉልኛል እዚህ ጋር፣ አንዳንዶቹ ራሳችሁ ጽፉልኛላችሁ እዚህ ጋር። ያላችሁ የማህበረሰባዊ ግንኙነትም ይቀንስ ነው እና ባሉት ሰዎች ቁጥር በራሳቸው ይሁን እና በተለየ ደግሞ ከምትኖሩት ሰዎች ጋር ይወሰን ነው። ቤተሰብ ያለው ከቤተሰቡ ጋር እዛው ይወሰን ነው ምክሩ። ወይ ደግሞ ቤተሰብ የሌላችሁ ጓደኞች ጋር ከሆነ የእናንተ circle እዛ ውስጥ ይቆይ ነው። አላስፈላጊ የጉዞዎች፣ አሁን ወደ ውጭ ሀገር አይደለም ነው፣ አገር ውስጥም ከዚህ ከኦስሎ በርገን እንደዚህ አይነት አላስፈላጊ ጉዞዎች፣ ከአንድ ከተማ ወደ አንድ ከተማ አላስፈላጊ የሆኑትን ጉዞዎች ቀንሱ ነው። እሱ ነው። 1 ሜትር ርቀት ከምታገኙት ሰዎች ጋር 1 ሜትር ርቀት ይኑራችሁ። እሱን አሁንም ይመከራል። ከተቻለ ነው ከዛም በላይ። እጃችንን በተቻለን በብዛት እንታጠብ እና በደንብ እንታጠብ ይላል። እኛን የሚመለከተን ደግሞ በተለይ እኛ የሚመለከተን እኛ ሰው ስለምናበዛ አምስት ሰው maximum፣ ቢበዛ ቢበዛ አምስት ሰው ነው ቤታችሁ ውስጥ መጋበዝ የምትችሉት። አምስት ሰው ብቻ መጋበዝ የምትችሉት። ቤተሰብ ከሆነ ግን የምትጋብዙ ሰው ቤተሰብ ከሆነና ከአምስት በላይ ቁጥር የሆነ ሰው ቤተሰብ ካለ፣ ለምሳሌ እኔ አራት ልጆች አሉ፣ ከባለቤቴ ጋር ስድስት ነን፣ መጋበዝ ይቻላል ማለት ነው። መጋበዝ ላሰባችሁ ሰዎች ካላችሁ ምናልባት። የሚቀጥለው አዳዲሶቹ ህጎች ናቸው። እነዚህን ህጎች መከተል አለብን። የመጀመሪያው ምንድን ነው? የመጀመሪያው ህግ በውጭ እንደዚህ offentlig sted የሚባሉት ቦታዎች ላይ፣ ለምሳሌ lokal ተከራይተን ምናምን ስንል ስናዘጋጅ ያሉ ዝግጅቶች ላይ ከ20 ሰው በላይ አይቻልም ይላል። አሁን 20 ሰው ተደርጓል ህጉ። የመጠጥ ቤቶች የሚከፈቱት እስከ 00 ሰዓት ማታ ላይ፣ midnight፣ እስከዛ ድረስ ብቻ ነው መከፈት የሚችሉት። ሌላ ከዚህ ጋር ተጨምሮ የተያዘው ነገር ምንድን ነው? የመጣው ህግ ምንድን ነው? ከ22 ሰዓት በኋላ ሰው መግባት አይችልም። ሬስቶራንቶች ውስጥ ወይ ደግሞ መጠጥ ቤቶች ውስጥ መግባት አይችልም። ምንድነው፣ ውስጥ already ውስጥ ያለ ሰው መስተናገድ ይችላል። ግን ያው ጠጪ ከአንድ ቤት አንድ ቤት መዞር አይቀርም። ብዙዎቻችሁ ማውቃችሁ ትዞራላችሁ ከአንድ ቤት አንድ ቤት። ከ22 ሰዓት በኋላ ግን አይቻልም። ምንድነው ያሉበት ምክንያት ምንድን ነው? ሰው ከጠጣ በኋላ ቦታ ይቀያይራል። ያ ማለት አንድ የተጋባበት ሰው ካለ እና ከትንሽ ሞቅ ካለው በኋላ በየቦታ የሚቀያየር ከሆነ፣ ከአልኮል ጋር ደግሞ እንደምታውቁት ሰው ይቀራረባል። እንደዚህ more ከሰው ጋር መቀራረብ ወይ ደግሞ ነገሮችን በተለየ መልኩ ማሰብ ምናምን ነገሮች አሉ። በተለይ እዚህ ሀገር ደግሞ በጣም ሰው ይቀራረባል ልክ ከአልኮል ጋር እና ተቀራርቦ ነው የሚያወራው፣ መደነስ አለ ምናምን። ስለዚህ ከ22 ሰዓት በኋላ ቦታ መቀየር አይቻልም። እሱ ተቀይሯል። የቤት ውስጥ ደግሞ arrangement ኦች ከ50 ሰው በላይ አይቻልም ይላል እና መቀመጫቸውም የየራሳቸው መቀመጫ ያለበት ቦታ ይላል። ሌላው ከሌላ ሀገር የሚመጡ ሰዎች፣ ትንሽ ለስራ ምናምን የሚመጡ ሰዎች ተብለው አንዳንድ የካራንቴና ህጎች ተነስተውላቸው ነበረ። አሁን እሱ የለም። እያንዳንዱ ሰው ከውጭ ሀገር የሚመጣ ሰው ካራንቴና 10 ቀን 10 ቀን መግባት አለበት። ደግሞ ሌላው ምንድን ነው? እዚህ ሀገር የሚመጣ ሰው የራሱ የሆነ ቋሚ የሆነ አድራሻ ያስፈልገዋል። ኖርዌይ ውስጥ የሚኖርበትን ቦታ ማስመዝገብ አለበት፣ የት እንደሚመጣ። ካስመዘገበ በኋላ ደግሞ 10 ቀን መቆየት አለበት እዛ ቦታ ላይ። ያ ግን የሌለው ሰው ካራንቴና ሆቴል ደግሞ ተፈጥሯል እዚህ ሀገር ማለት ነው። እንደ ኢትዮጵያ እንደሚደረገው ኖርዌይ ውስጥም ካራንቴና ሆቴል አለ። ዝርዝሩ የለኝም እዛ ላይ፣ ግን እዛ የግድ 10 ቀን መቆየት አለበት። በተለይ በስራ ምናምን ላይ የሚመላለሱ ሰዎች የራሳቸው አድራሻ የላቸውም። እሱ ነው እንግዲህ አዳዲሶቹ ህጎች። ሌላው ለየ kommune ዎች የተሰጣቸው መብት ነው። አሁን አንዱ kommune ልክ የራሳቸው ጋር የተለየ አይነት ስርጭት ካለ የተሰጣቸው መብት አለ። ለምሳሌ እንደዚህ የአትሌቲክስ ዝግጅቶችን፣ የልምምድ ዝግጅቶችን፣ እንደዚህ አይነት ውድድሮች እንደዚህ ያሉትን በሙሉ ማስቆም ይችላሉ። እንዲያሱ ተፈቅዶላቸዋል። ለምሳሌ የመዝናኛ ቦታዎችን መዝጋት ፈቃድ ይሰጣቸዋል። የመጠጥ ቤቶችን መዝጋት ፈቃድ ይሰጣቸዋል። እነሱ እነሱ መብት ይሰጣቸዋል። አንዳንድ ዝግጅቶች፣ ትልልቅ ዝግጅቶች ካሉ እዛ ውስጥ የሚገባውን ሰው መጠን የመወሰን መብት ይሰጣቸዋል። ብዙ መብት ነው የሰጡት ለ kommune ኦቹ። ለምሳሌ ታክሲ ስንጠቀም ወይ ደግሞ ባስ ስንጠቀም የግድ ማስክ ማድረግ እንደሚገባን እንደዛ እንደዛ መብቶች ይሰጧቸዋል። ማስገደድ እንዲችሉ፣ እስከ 2 ሜትር ርቀት ሰው እንዲሆን ማስገደድ እንዲችሉ ወይ ደግሞ መምከር እንዲችሉ፣ ቤታቸው ደግሞ መስራት የሚችሉ ሰዎች፣ ከቤታቸው ሆነው መስራት የሚችሉ ሰዎች እንዲገደዱ መገደድ ይችላሉ። ከቤታቸው ከዚህ በኋላ ቤታቸው ናቸው የምትሰሩት፣ እንደዛ ማድረግ ይችላሉ። ሌላው ምንድነው የመንገድ ትራንስፖርት፣ እንደዚህ የብዙሃን የሆኑትን የመንገድ ትራንስፖርት መጠቀም፣ ባስ፣ ታክሲ፣ ባቡር የመሳሰሉትን ነገሮች ደግሞ ሰው እንዳይጠቀም መምከር፣ መከልከል አይቻልም። ያው መምከር እነሱ እነሱ ይሰጣቸዋል። እና ሌሎች ይህንን ስርጭት ሊያስቆሙ የሚችሉትን ነገሮች በሙሉ ብዙ መብት ነው የሰጧቸው ለ kommune ኦቹ ስርጭቱ የበዛበት ቦታ። ስለዚህ አሁን ያለው ይሄ ነው። ሌላ ተጨማሪ ነገር፣ አንድ ነገር የሰማሁት ምንድን ነው፣ ወይ ደግሞ ዛሬ ያነበብኩት ምንድን ነው፣ ፖሊስ እስካሁን ብዙ ቅጣት አልነበረም። ለምሳሌ አንድ ሰው ካራንቴና ላይ ሆኖ ወጥቶ ቢሄድ ሱቅ፣ ለምሳሌ ደግሞ ከሌላ ሀገር መጥቶ ካራንቴናውን ትቶ ቢወጣ፣ በተለይ ካራንቴና ላይ ለምሳሌ ወይ ደግሞ ስዊድን ለ shopping ወይ ደግሞ ጎራ ብለን ትንሽ እንኳን cross አድርገን ተመልሰን ብንመጣ 10 ቀን የግድ ነው። ያንን የካራንቴና ህግ ጥሶ የሚገኝ ሰው ከ20 ሺህ እስከ 30 ሺህ ክሮነር ቅጣት ጀምረዋል። በተለይ የኦስሎ ፖሊስ ከአሁን ጀምሮ የበለጠ ጥብቅ ቁጥጥር እናደርጋለን፣ የዚህ የበሽታውን ስርጭት ለማስቆም የሚወጡትን ህጎች የሚጥሱ ሰዎች የገንዘብ ቅጣት እናደርጋለን የሚል ነገር በሰፊው እያደረጉ ነው፣ እያደረጉም ነው። እስካሁን አንድ ሰውዬ ትሮምሶ በቀደም ዕለት ወደ 30 ሺህ ተቀጣ። የስዊድን border cross አድርጎ ነው ተመልሶ የመጣው፣ ግን 10 ቀን ስላልገባ ተይዞ 30 ሺህ ክሮነር ተቀጣ። እና እነዚህ እነዚህ ነገሮች አሉ። አዳዲስ ህጎች እየወጡ ነው። አሁንም አዳዲስ ምክሮች እየወጡ ነው። አሁንም ስርጭቱ ከመጠን በላይ እየበዛ ነው። ብዙ ትምህርት ቤቶች እየተዘጉ ነው። እኔ በራሴ አሁን ሁለት ልጆች ቤቴ ነው ያሉ። ትምህርት ቤት አስተማሪያቸው ተጋብቶበት ቤት ልጆቹ እንዲውሉ ተደርጓል። ከዚህ ጋር ተያይዞ ደግሞ መንግስት ልጆቻችሁ ቤት እስካሉ ድረስ ፈቃድ እንሰጣችኋለን ብለዋል። መንግስት ይከፍለናል የምናጣውን ገንዘብ፣ እንደዛ አድርገዋል። ካምፕ የምትኖሩ አላችሁ፣ እናንተም የተለያየ መብቶች ያላችሁ አላችሁ። ከዚህ ጋር የተያያዘ ካምፕ የሚሰሩትን ሰዎች አናግሩ።
ብቸኛ የሆናችሁ ሰዎች ደግሞ ውስን የሆነ group ይኑራችሁ፣ ጓደኛ የምታገኙት ከሆነ መስማማት ነው። እዚህ ጋር መስማማት ነው። አሁን ይሉንታ የለም። ዝግጅት የምናዘጋጅ ከሆነ ያለ ይሉንታ 20 ሰው ከጋበዝን ከአሁኑ ደውለን ማስቆም መቻል አለብን። Chance መውሰድ የለብንም። ብዙዎቹ አሁን ስርጭቱ የመጣበት ምክንያት ብዙዎቹ ለስራ በሚመጡት ሰዎች እና የቤት ውስጥ ዝግጅቶች ላይ ነው ትልቁ ችግር የመጣው፣ የቤት ውስጥ ዝግጅቶች ላይ። ምክንያቱም ውጭ ሬስቶራንቶች በተዘጉ ቁጥር፣ ፓርቲ ቤቶች በተዘጉ ቁጥር፣ መጠጥ ቤቶች በተዘጉ ቁጥር ሰዎች ቤታቸው እያዘጋጁ ነው። እኛ ደግሞ አበሾች በራሳችን ሰው እንሰበስባለን፣ ተሰብስበን እናወራለን። ይሉንታ አለብን። ይህ ይሉንታ መቅረት መቻል አለበት። ይህን ነው ምክራችሁ። ሰሞኑን የሚወጡትን ህጎች፣ አዳዲስ ምክሮችና ህጎች ያለውን ሁኔታ አሳውቃችኋለሁኝ። ራሳችሁን ጠብቁ። መልካም ምሽት።